አግማስ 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 የትውልዱ አብይ አብሮነት አድማስ።
ውብ አገሬ ውብ አገሬ ባንቺ ነው መከበሬ። እናት አባት ሲሞት በአገር ይለቀሳል። እህት ወንድም ሲሞት በአገር ይለቀሳል። አገር ተሞተ እንደው ወየት ይደረሳል?
አግማስ የትውልዱ አብይ አብሮነት አድማስ ጸንቶ የቆመ ለጋራ ተስፋ በወለጋችን ዛሬ የሚለፋ።
ጀነትን ለእናንተ አላህ ኩርስል አላህ ያድርግላችሁ። በጣም ታንጀት ያመሰግናለሁ። አልሐምዱሊላህ በረካ አላህ ያድርግላችሁ።
በረካ ሁኑ፣ በረካ ሁኑ። እኛንም እንዲያስደስታችሁ እናንተንም አላህ ያስደስታችሁ። በረካ ሁኑልን።
ጋራ ትግል ሲገጥም አንዱን ሊረታ አንዱን ሊያጸናው አይነተ ብዙ የሰው ልጅ ፊትና።
ሰላም አለይኩም ወራህመቱላሂ ወበረካቱ። መላ ዓለም ላይ ያላችሁ እህት ወንድሞቻችን እንዴት ናችሁ? ዛሬ የምንገኘው እዚህ ጃሪ 2 መጠለያ ካምፕ ውስጥ ነው። እንግዲህ ከቀናት በፊት የረመዳን አስቤዛ ይዘን እዚህ ካምፕ ላይ ተገኝተን ነበር። ዛሬ ደግሞ ለየቲሞች ልብስ ልናለብስ ያሰራነውን ልብስ ይዘን ተገኝተናል። እዚህ ካምፕ ላይ ከ200 የማያንሱ የቲሞች አሉ። ስለዚህ ለነዚህ የቲሞች በልካቸው ጋርመንት ወይ ፋብሪካ ታዞ ተሰርቶላቸው የዛሬ የማልበስ ስራውን እየሰራን ነው። ይህ እንግዲህ በአግማስ ኢትዮጵያና በተቅዋ ሀበሻ ትብብር ነው ይህ የኦርፋኖች ወይም የየቲሞች ፕሮጀክት እየተሰራ ያለው። ሁላችሁንም ከልብ እናመሰግናለን። ለልጆች እያላችሁ ንያ ያረጋችሁ ወንድም እህቶቻችን እንዳልናችሁ ለልጆቹ በየወሩ የሚገባላቸው ገንዘብ አለ። ከዛ በተጨማሪ ግን እንደዚህ አመት በዓል ሲሆን ልብስ እናለብሳለን። ከዛ በተጨማሪ ደግሞ የትምህርት ቁሳቁስም እንደዚሁ የምናሟላበት መርሃ ግብር ነው ይሄ Orphan Support Project። ስለዚህ አሁን እንደሚታወቀው እንግዲህ ከ2 ከ3 ቀን በኋላ ኢድ ነው። ለኢድ ደግሞ አዲስ ልብስ ያስፈልጋቸዋል። እነዚህ ደግሞ ግዙልን የሚሉት ቤተሰብ የሌላቸው የቲሞች ናቸው። ወደ እናታቸውም ወደ አባታቸውም ማልቀስ የማይችሉ፣ even እንደው ቢኖሩም እንኳን እዚህ ካምፕ ውስጥ ሆነው ምንም ሊፈጥሩላቸው አይችሉም። ግን ቢያንስ መኖራቸው ተስፋ ነው። የእነዚህ ልጆች ደግሞ ቤተሰቦቻቸው የሉ። አባዬ ይህን ግዛልኝ የሚሉት ልጅ የለም፣ አባት የለም፣ እማዬ ይህን ግዥልኝ የሚሏት ወይ እናት የለችም። ስለዚህ ለእነዚህ ልጆች በምንችለው እናትና አባታቸውን እንኳን መተካት ባንችል ቢያንስ እንደዚህ በበዓል ጊዜ ልብስ በማልበስ፣ ከዛ ውጭ ደግሞ እንደዚህ በየወሩ እንደው በቀን አንዴ እንኳ በልተው ትምህርታቸውን መከታተል እንዲችሉ በየወሩ ብር በማስገባት፣ በተጨማሪ የትምህርት ቁሳቁስ በማሟላት ኦርፋኖችን በዚህ መልኩ እንደዚህ እነዚህ የቲሞችን እያገዝን እንገኛለን። ዛሬ ይሄ የማልበስ መርሃ ግብር እንግዲህ መጀመሪያው ካምፕ ነው። ከዚህ በኋላ ባሉት ቀናቶች ለኢድ እንድንደርስ ሁሉም ካምፕ ላይ የማልበስ ስነ ስርዓቱን እናካሂዳለን ኢንሻአላህ። ከ11,400 በላይ የቲሞች አሁንም በየካምፑ አሉን። ከዛ መካከል 3000 የሚሆኑት አስቸኳይ ድጋፍ ይፈልጋሉና በቅርቡ ለነዚህ ልጆችም ለ3000 ኦርፋኖች አዲስ ፕሮጀክት ይኖረናል ኢንሻአላህ። ሁላችሁም ለዚህ ፕሮጀክት እየተዘጋጃችሁ ጠብቁን። በዚህ ምድር ላይ የቲሞችን ከመንከባከብ፣ እነሱን ከማገዝ፣ ከማልበስ፣ ከመዳበስ በላይ ደስታ የሚሰጥ ነገር የለም። ሁላችሁንም ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መውደቂያ ሲያጣ ማነው ደራሹ ለዛ ባለጣ? ክፍቱ ሲከርም ደጁ በራፉ ከአገር ሲያበረው በደሉ ግፉ ጠርቶ አስጠግቶ የሚያስጠልለው ወገኑ ማነው አይዞ የሚለው? ክፍቱ ሲከርም ደጁ በራፉ ከአገር ሲያበረው በደሉ ግፉ ጠርቶ አስጠግቶ የሚያስጠልለው ወገኑ ማነው አይዞ የሚለው? ጸንቶ የቆመ።
ሰላም አለይኩም። ሰዓዳ አሊ መር እባላለሁኝ። አልሐምዱሊላህ ወሽኩር፣ ወገን ለወገን ደራሽ ነው ይባላልና አላህ ይስጥልን። በጣም እናመሰግናለን። እስከ ዛሬ ድረስ ወንድሞቻችንም እህቶቻችንም የሆናችሁት ከጎናችን ናችሁ።
አሁን ትንሽ ሊከፋ ነው ስንል ነበር፣ ለልጆቻችን የምናለብስበት የለንም እያል፣ አሁን ግን አልሐምዱሊላህ ተደስተናል። ዘላለም ደግሞ እናንተም ደግሞ የምትደሰቱበት ወቅት አላህ ይስጣችሁ። አዎ አገር ደግሞ ሰላም ይሁንልን፣ እናንተም ደግሞ ኑሩልን ወገኖቻችን። ዱንያችሁንም አኼራችሁንም አላህ ያሳምርልን።
እናመሰግናለን። አላህ ይስጥልን። እንግዲህ ስሜ ከዲጃ ይመር እባላለሁኝ። ይሄው እንግዲህ ሁለተኛ ዓመታችንን ያዝ ልጆቻችን በደስታ ያሉት በእናንተ ላይ ነው። እናመሰግናለን። በጣም ምስጋናችሁን ለመግለጽ በጣም ያቃቅተኛል፣ ግን እስካሁን ድረስ በቃ ተደስተን ያለ ነው በእናንተ ላይ ነው። ልጆቻችንም ያደጉት በእናንተ ላይ ነው። ምስጋናችሁን በጣም ከፍ ያለ አላህ ያድርግልን። በከርሞ ደግሞ በደስታ እንገናኝ።
በጣም አድርጌ አመሰግናለሁ። እናቶቼ የቲሞቼን ተባህሩ ጀምረው እርዳታ አድርገው ሬሳ ጭኜ መጥቼ እንትን ያሉልኝ ናቸውና በጣም አድርጌ አመሰግናለሁ። አሁንም በጣም አስደስታችሁናል። አላህ ያስደስታችሁ። ዱንያ አኸራችሁን አላህ ያሳምርላችሁ። ጀነትን ለእናንተ አላህ ኩርሲ አላህ ያድርግላችሁ። እንደው እሰሊ ልጆቻችሁ እንደ ጌታ ጀነትን ለእናንተ መግቢያ አላህ ያድርገው። በረካ አላህ ያድርግልኝ። ተሀርቡ ጀምራችሁ ረድታችሁኛል፣ አልብሳችሁልኛል፣ አሞግሳችሁ ያሳድጋችሁልኛል። በጣም አድርጌ አመሰግናለሁ። እናቶቼ ኑሩልኝ፣ ኑሩልኝ፣ ጠይቁን። ሁልጊዜ ደግሞ መኖር ለእናንተ አላህ ያድርገው። አኸራችሁ የሚመር ዱንያችሁ የሚመር። በጣም ታንጀት ያመሰግናለሁ። አልሐምዱሊላህ በረካ አላህ ያድርግልኝ።
እሺ አመሰግናለሁ። በረካ ሁኑልን፣ አላህ ይጨምርላችሁ። የረመዳኑን ሳብ አላህ ይጨምርላችሁ። በረካ ሁኑ፣ በረካ ሁኑ። አሁን እንግዲህ እናመሰግናለን። በረካ ሁኑልን፣ አላህ ይጨምርላችሁ። በትልቁ አላህ ይጨምርላችሁ። በረካ ሁኑ፣ በረካ ሁኑ። እኛንም እንዲያስደስታችሁ እናንተንም አላህ ያስደስታችሁ። በረካ ሁኑልን፣ አላህ ይጨምርላችሁ።
ሀያታችንም ረዥም አላህ ያድርግላችሁ። የቲም እንደፈቀዳችሁ አላህ ይፍቀዳችሁ፣ አላህ ይፍቀዳችሁ። ሀያታችሁንም ረዥም አላህ ያድርግላችሁ። እናንተንም ደግሞ አላህ አጅሩን በሸህሩ ረመዳን በረካ የምታገኙ አላህ ያድርጋችሁ። አሁን እንደው በሰፊ የምትሰጡ የምታስደስቱ አላህ ያድርጋችሁ። የቲም እንዳስደሳችሁ አላህ ያስደሳችሁ።
መውደቂያ ሲያጣ ማነው ደራሹ ለዛ ባለጣ? ክፍቱ ሲከርም ደጁ በራፉ ከአገር ሲያበረው በደሉ ግፉ ጠርቶ አስጠግቶ የሚያስጠልለው ወገኑ ማነው አይዞ የሚለው? ክፍቱ ሲከርም ደጁ በራፉ ከአገር ሲያበረው በደሉ ግፉ ጠርቶ አስጠግቶ የሚያስጠልለው ወገኑ ማነው አይዞ የሚለው? ጸንቶ የቆመ።